የመንጌ ውሽሚት እና ሌሎችም ውብ ታሪኮች ከሚለው በተስፋዬ አለነ አባተ ከተጻፈው መጽሐፍ ላይ ምኞትን ለዛሬ አዘጋጅተንላችኋል። አብራችሁን ቆዩ። የክፍል ተጠሪ መምህራችን ጋሽ ታደሰ ይባላል። ሲማታ ያስፈራል። አረ ምን ሲማታ ብቻ ገልመጥ ሲያደርግም ያንቀጠቅጣል እንጂ። ብጥላት ትጣለኝ ብሎ የማለባት ጉማሬ ያለችው በእሷ መማታት ከጀመረ ሁለተኛ አይለመደኝም የሚለውን መሐላችን በለቅሶ ታጅቦ ደጋግሞ ካልሰማ አይተወንም። እኛም ጋሼ በማያውቀው መልኩ ለዱላዋ ስም አውጥተንላታል። አይለመደኝም። ከማስተማር ይልቅ ለመማታት ፍቅሩ ከፍ ይላል። ከልጅ ይልቅ አይለመደኝምን ማቀፍ ይቀለዋል። የተመረቀው በመማታት እንጂ በማስተማር አይመስልም። ጠየም የሚለው ጋወኑ ላይ አይለመደኝም ስትጋደምበት እባብ በትከሻው የተሸከመ ይመስላል። የጋሼ እባብ ግን አይለመደኝም ነች። ጋሼ ጸባዩ እንጂ መልኩ ያምራል። የፀጉሩ ሉጫነት ያስቀናል። ወደ ኋላ ልጎ አስተኝቶት ወደ ክፍላችን ሲገባ ሁላችንም በቅናት ፀጉራችንን እንደባብሳለን። በሀበሻ የራስ ቅል ላይ የህንድ ፀጉር የተሸከመ ብቸኛው ሰው ጋሽ ታዴ። ሲያስተምርም ደስ ይላል። እንግሊዘኛውን ሲያንጠረጥረው ይገርማል። አንዳንዴ አንድም አማርኛ ሳይቀላቅል በእንግሊዘኛ ብቻ ሲያወራ ግራ ያጋባናል። የሀበሻ ልጆችን ሰብስቦ እንደሚያስተምር አልገባውም ወይም ጋሼ ሀበሻነታችንን ረስቶታል። አውርቶ አውርቶ ሲጨርስ እንደገባንና እንዳልገባን ለማረጋገጥ "Is it clear?" ይለናል። "Yes" እንመልሳለን። በቃ በእኛ ቤት እንግሊዘኛ ጨቅነን። መልስ ስጡኝ ደደቡላ፣ "Yes, it is" በሉ ይጮህብናል። "Yes, it is" ይናደዳል። Is is ያደርጋችሁ እሺ አባቴ አምላክ፣ "Yes, it is" በሉ ይልና አይለመደኝምን ያወዛውዛታል። "Yes, it is" ሁላችንም በትክክል እንልለታለን። ሲያድግ ጋሼን ለመሆን የማይመኝ ተማሪ አይገኝም። እንግሊዘኛን እንደ ጋሼ ለማንደቅደቅ የማይቋምጥ የለም። ጋሼ በእርግጠኝነት ሁለት የማይኮረጁ ነገሮች አሉት። ደርቀው የጠቆሩት ከናፍሮቹና አስጠሊታ ትንፋሹ። ጥሎበት አይወደኝም። የማይወደኝ ደግሞ በእህቴ በመሳይ የተነሳ ነው። አንድ ቀን ወላጅ እንዳመጣ አዘዘኝ። መሳይ ወላጅ ሆና መጣችልኝ። ሲያት ደነገጠ። ተማሪዎቹ እሱን ስናይ እንደምንንቀጠቀጠው መሳይን ሲያት ተንቀጠቀጠ። እኛ ላይ የሚያጠቁረውን ፊቱ ለመሲ በፈገግታ ሞላላት። ጥፋት ያለውን ነገራት። ለነገሩ እሱ ጥፋት መሰለው እንጂ ወላጅ እንዳመጣ ያዘዘኝ ትበልጪን ጡትሽን አሳይኝ ብያት ስታሳየኝ ነበር። ቆይ እስቲ አዲስ የበቀለ ጡትን ማየት ጥፋት ይባላል? በእናታችሁ ደግሞ እኮ ጠይሜ የሄለንን በጉልበት እንዳየባት አላየሁባትም፣ እንደነካባት አልነካካሁባትም። አሳይኝ ብዬ ጠየቅኳት። ወዳ ፈቅዳ ደስ ብሏት እጄን እየጎተተች ሽንት ቤት ወሰደችኝ። ደረቷ ላይ የበቀሉትን ሁለት ትንንሽ ጡቶች በዓይኔ እያየው ስገረም እንድነካካቸው ፈቀደችልኝ። ስነካካቸው አታሳምመኝ፣ ቀስ እያልክ ነካካቸው፣ በቀስታ ሲነኩ ደስ ይለኛል፣ አከካ አከካ አድርጋቸው አለችኝ። ትዕዛዝ ነው። ነካካሁላት፣ አከኩላት። እሰይ እሰይ አለችኝ ደስ ብሏት። ጋሼ ከየት እንደመጣ ሳናውቅ በጉማሬው ጠበጠበን። ቆይ እኔ ምን አጠፋው? እኔ ሊያቸው እንጂ ልንካቸው አላልኳት። ጋሼ ግን ይቺን ጥፋት ብሎ ወላጅ አስጠራኝ። ትበልጪ ግን ወላጅ ፌስታል መሰለው እንዴ ብላ የጋሼን ትዕዛዝ ሳትፈጽም ቀረች። ጋሼ እኔና መሳይን ወደ ቢሮ ይዞን ገባ። ስለ እኔ ማውራቱን ትቶ ስሟንና የት እንደምትማር ጠየቃት። አንቺ ቆንጆ ነሽ፣ የዚህ የጭንቅሎ እህትማ ልትሆኚ አይገባሽም አላት። ንግግሩ አናደደኝ። እሱ እግዚአብሔር አይደለ የእሷ ወንድም ከመሆን የሚከለክለኝ። እንዴት ጭንቅሎ ቆንጆ አይደለም እንዴ አለችው ፀጉሬን እየደባበሰች። ኧረ ቆንጆ ነው ወንዱ ሞናሊዛ ታቦት የተሸከመ ሚጢጢ ቄስ አይደል እንደሚመስለው። እኔ እኮ አንዳንዴ ትኩር ብዬ ሳየው ይገርመኛል። መሳይ ዝም አለችው። ስትዘጋው ደስ አለኝ። ምን ያስገርምሃል አትይኝም እንዴ ቆንጂት አላት። ሳቅ አለችለት። አንቺ ብትጠይቂኝም ባትጠይቂኝም እኔ ግን የሚያስገርመኝን ነገር ሳልደብቅ እነግርሻለሁ። ቀና ብላ አየችው።
አንገቱን ቅብር አደረገ። ሁልጊዜ ጭንቅሎን ሳየው ታቦት የተሸከመ ይመስለኛል። እናም ይሄ ልጅ እግዚአብሔር ታቦት ካሸከመው ጭንቅላቱን የት አደረገው? ጭንቅላት ብሎ ከሆነ ደግሞ ይሄን የሰራለት ለምን የሰው ጭንቅላት ቅርጽ ነሳው እላለሁ። እንዴ ግንባሩ እንደ ኮፍያ ከመሾሉ የተነሳ ዝናብና ፀሐይ ዓይንና አፍንጫው ላይ አያርፉም። በተፈጥሮ ዣንጥላ የተገጠመለት እድለኛ ልጅ። መሳይ ተንከትክታ ሳቀችለት። አናደደችኝ። አፍንጫዬን ነፍቼ ቆምኩ። ግን ማን ነው ጭንቅሎ ብሎ ስም ያወጣለት? አባታችን ነው። አድናቂያቸው ነኝ አለና ወደ ክፍሌ እንድገባ አዘዘኝ። መሳይ ጉንጬን ሳመችና ሸኘችኝ። እኔ ግን ወደ ክፍሌ የሚሄድ አስመስዬ ምን እንደሚላት ለማዳመጥ ወደ ጋሼ ቢሮ ጓሮ ዞሬ መስኮቱ ስር ተለጠፍኩ። ጓሮው በትላልቅ የሰንበሌጥ ሳር ተውጧል። ተመቸኝ። ወሬያቸው በደንብ ይሰማኛል። ሳይነቁብኝ ወሬያቸውን ልቅም። ጋሼ ከትበልጪ ጋር ያደረግነውን ለመሳይ ነገራት። አፏን ያዘች። ሌላ ነገር አድርገዋል አለችው። አላየሁም። ጡቷን ሲደባብስና ልጅቷ ስሜት ውስጥ ገብታ ስታለከልክ ነው የደረስኩባቸው። Jesus Christ! ልጅቷ ማንን ታክላለች? እኩያው ናት። አንድ ክፍል ናቸው? አዎ። መሳይ ተከዘች። አይዞሽ ቀለል አድርገሽ አስቢው። እንዴት ነው ይህን ያክል ከባድ ነገር አቅልዬ የማስበው መምህር? ገና እኮ 12 ዓመት እንኳን አልሞላውም እኮ። ግራ ገባኝ። ምን ወንጀል ሰራው? ምን አጠፋው? ጡቷን ነካካው እንጂ አልፈነከትኳት፣ አልቧጨርኳት፣ አልነከስኳት፣ አላደማኋት፣ ጡቷ ውስጥ ያለውን ወተት አልጠባሁባት። እንዲህ ምን አደረግኩ? ማን ነበረ ስምሽን ያልሽኝ? አላት ጋሼ የመሳይን ቀኝ እጅ በሁለት እጆቹ ይዞ እያሻሸ። መሳይ። ስምሽ ያምራል፣ ግን ማንን መስለሽ ነው ይህን የሚያክል ስም ለብቻሽ የሰጡሽ? ራሴን። በጣም አሪፍ። ለማንኛውም በደንብ ብንተዋወቅ ደስ ይለኛል። ታደሰ ወዳጆ እባላለሁ። ታዴ ልትይኝ ትችያለሽ። እጇን ጨመቅ ሲያደርጋት አየሁት። በአይለመደኝም ሊያቀምሳት መስሎኝ ፈራሁ። ብዙ ጊዜ ሊማታ ሲል የሚያመልጠው መስሎ የታየውን ሰው እጁን ጨምቆ ይዞ ነው የሚለጠልጠው። የጠዋት ወይስ የከሰዓት? እጇን ሳይለቅ ጠየቃት። የጠዋት ፈረቃ ተማሪ መሆኗን ነገረችው። አንዳንዴ እየተገናኘን ብንጫወት ምን ይመስልሻል? ችግር የለውም። ትከሻዋን ሰበቅ፣ የአይኖቿን ቆቦች በልጠጥ አደረገችለት። አመሰግናለሁ። ስልክሽን ብትሰጪ? እኛ ቤት ስልክ የለም። ዘመዶቻችን ሲደውሉልን የምናወራው በእነ አባባ ዘነበ ስልክ ነው። ያውም ቤታቸው እንዳንገባና ምንጣፋቸውን ረግጠን እንዳናቆሽሽባቸው በበረንዳው በኩል በመስኮት መነጋገሪያውን እያቀበሉን። እንደሱ አይነት አማራጭ እንኳን የለኝም አለችው። ማለት ስልክ የለኝም። እና እንዴት ላገኝሽ ታዲያ? መልእክት ሲኖርህ በጭንቅሎ ላክብኝ። እንዴት አድርጌ? ወረቀት ጻፍና ስጠዋ። ለቤተሰብ ቢሰጥስ? ልጁ እኮ ገና አልበሰለም ባባትሽ። የእኔና የአንቺ ግንኙነት ደግሞ ከኔና ከአንቺ ውጪ ማንም ባያውቀው ደስ ይለኛል። ቀላል እኮ ነው። ጽፈህ ደብተር ውስጥ ከተተው እኔ አወጣዋለሁ። እሺ እንደዛ እናድርግ። የእንግሊዘኛ ደብተር ውስጥ አስቀምጥልሻለሁ። ሽፋኑን እየገለጥሽ አውጪ። ተስማሙ። ጉንጯን ስሞ ሸኛት። ይህንን የጋሼንና የመሳይን ሚስጥር ለጠይሜና ጠንቤ ነገርኳቸው። ጋሼም ሁሌ የኔን ደብተር እየተዋሰ ወደ ቢሮ ይዞ ይሄድና አድንቆ ጎበዝ መሆኔን ገልጾ ይመልስልኛል። የክፍላችን ልጆች ምንም አልባንኑም። እኔ ጠይሜና ጠንቤ ግን ጋሼ ለመሳይ የሚጽፈውን ደብዳቤ እያወጣን እናነብና መልሰን እዛው እናስቀምጥለታለን። መሳይም እስቲ ዛሬ ምን ተማርክ እያለች ሁሌ የእንግሊዘኛ ደብተሬን ብቻ ትገልጣለች። ከዛ ወረቀቱን ማውጣት ሳይመቻት ሲቀር ወደ ጓዳ ትልከኛለች። ውሃ አምጣ፣ ብርጭቆ አቀብለኝ፣ ማማሰያውን ፈልግልኝ፣ ሳሙና ስጠኝ፣ ነፍ የማያስፈልጉ ሰበቦችን ትደረድራለች። ጓዳ ገብቼ በመጋረጃው ቀዳዳ ስመለከታት የደብተሬን ሽፋን ገልጣ የጋሼን ደብዳቤ አውጥታ ኪሷ ትከታለች። ወረቀቱን ኪሷ ከከተተች በኋላ ያዘዘችኝን መልእክት እንድትወው ትነግረኛለች። አልናደድም። በእሷ ቤት እኔን መሸወዷ እኮ ነው። የድሮ ብልጥ። መሲ የኔ ቆንጆ፣ ትላንትና የሳምኩት ከንፈርሽ መዓዛ ዛሬም ከናፍሮቼ ላይ ታትሞ ተቀምጦልሻል። መቼ ይሆን የምትደግሚው? መሲ የኔ ማር እወድሻለሁ። ባይገርምሽ እንደ ትላንትና አይነት የሚገርም ቀን ገጥሞኝ አያውቅም። የውስጥ ሱሪዎቻችንን መለዋወጣችንን ያወቅኩት አንቺን ሸኝቼ ከተመለስኩ በኋላ ገላዬን ስታጠብ ነበረ። መሲ የኔ ውብ ከረሜላ፣ ሳላረግዝ አልቀረሁምና ለመመርመሪያ የሚሆን ገንዘብ ፈልግልኝ ብለሽ ነበር። እባክሽን ፈልጌ ማግኘት አልቻልኩም። ወር ላይ ደሞዝ ሲደርስ እሰጥሻለሁ። ብድር ፈላልጊና ተመርመሪ። ጸንሰሽ ከሆነም መላ በይው። የኔ ፍቅር ጭንቅሎ የኔና ያንቺን ግንኙነት ያውቃል እንዴ? ክፍል ውስጥ ስገባ አስተያየቱ ደስ አላለኝም። የሆነ የነቃው ወይም ያነቃው ነገር ሳይኖር አይቀርም። እንደ ድሮ አይፈራኝም። ሲያየኝ ይኮሳተርብኛል። ከጓደኞቹ ጋር ሆኖ ይጠቋቆምብኛል። በእናትሽ እውነቱን ካንቺ ልስማው። እነኚህ ሁሉ እየሰረቅን ያነበብናቸው የጋሼ መልእክቶች ናቸው። ረሳኋቸው እንጂ ብዙ መልእክቶች ሰርቀን አንብበናል። ታዲያ መሳይ በጣም ታማ ደም እየሸናች አልጋችን ሲበላሽ መናገር አቅቷት ለመሞት ስታጣጥር ህመሟን ጋሼ ሊያውቅ ስለሚችል እንዲጠይቀው አባቴን ለመንኩት። አባቴ ደግሞ ፍትር አድርጎ ያዘኝ። እኔ ብቻ ሳልሆን እነ ጠይሜ ሚስጥሩን እንደሚያውቁና የደብዳቤዎቹን ይዘት ዘከዘኩለት። እስኪነጋ ድረስ አባቴ ቁና ቁና ሲተነፍስ አደረ። መሳይ እውነቱን ብቻ እንድትነግረው ሲጠይቃት ሽምጥጥ አድርጋ ካደችው። ጠዋት እኔን ይዞ ወደ ትምህርት ቤታችን ሄደ። ጋሼን ጠራውና በጣም ፈልጎት እንደመጣ ነገረው። እኔም መቼ አግኝቼ ባወራሁት ስል ነበረ። እንኳን ደህና መጡ፣ ይቀመጡ አለው አባቴን ወንበሩን እየጠቆመው። የመጣሁት በደህናም ልቀመጥም አይደለም። ትክክል፣ ደህና ላይሆኑ ይችላሉ። ጭንቅሎ እያለ ምን ደህና ይሆናሉ? እዚህም እያስቸገረን ነው። በእርግጥ አሁን አሁን እንኳን እየተስተካከለ ይመስለኛል። አደል ጭንቅሎ? መምህር፣ የመጣሁት ስለ ጭንቅሎ ልጠይቅህ አይደለም። እና ታዲያ እሺ ምን ልታዘዝ? ስለ ልጄ፣ ስለ ሴቷ ልጄ፣ ስላበላሸህብኝ ስለ መሳይ ጉዳይ ምንም ሳትደብቅ በግልጽ እንድትነግረኝ እፈልጋለሁ። መሳይ ማናት? ጋሼ ዋሸ። መሳይን አላውቃትም ሊል ነው እንዴ? አስተማሪም ይዋሻል ማለት ነው አልኩ በልቤ። መምህር፣ አሁን መወሻሸቱ ምንም አይጠቅመንም። 18 ዓመት ያልሞላት ልጄን ክብሯን ገፋ አስረግዘ ስታበቃ ጽንሱን አስወርጆ አልካት አይደል? ኧረ እባክዎት እርሶ ሰውዬ ስለ እግዚአብሔር ይሁንቦት ስለምን እንደሚያወሩ ይውቁ እንጂ። እንዴ እኔ ከእርሶ ልጅ የማውቀው ገና በዚህ ዕድሜው ሴት ማማገጥ የጀመረው ጭንቅሎን ነው። ማማገጥ ምንድን ነው? ግራ ገባኝ። መግመጥ ማለት እንዳልሆነ ግን ተረድቼዋለሁ። ምክንያቱም ሴት ዳቦ አይደለችም የምትገመጥ። ወዴት ወዴት? ለመሆኑ ያልከውን ታውቀዋለህ አንተ ራስህ? ራስህ ይውለቅና። አባቴ በንዴት ብው ብሏል። እኔ እንኳን መጥቶ ያልኩት ልጆ በዚህ ዕድሜው ሽንት ቤት ውስጥ እኩያዋ የሆነች ተማሪን አስገድዶ ሊደፍር ሲል ተይዞ። ዝም በል ወሽካታ፣ እንዳንተ አይነት ቀጣፊ ልጄን የማስተማር የሞራል ብቃት የለውም። እውነቴን ነው የምልዎት፣ እርሶ የሚሏትን ልጅ እኔ አላውቃትም። ይመኑኝ የጭንቅሎ አባት። ጋሼ ድጋሚ ሽምጥጥ አድርጎ ሲክድ ገረመኝ። ለሌላ ጊዜ መዋሸት ምንም ችግር እንደሌለው ተረዳሁ። ጋሼን ግን ታዘብኩት። አንድ ቀን እኔና ጠንቤን ለምን ውሸት ተናገራችሁ ብሎ ቅጥቅጥ አድርጎናል። አታውቃትም አለው አባቴ ጋሼ ላይ አፍጥጦበት። ጌታ ምስክሬ ነው አላውቃትም። አቤት ውሸት አልኩ ጭንቅላቴን ይዤ። ያቺ በርበሬ የሆነች ጥፊ ንግግሬን ተከትላ ፊቴ ላይ አረፈች። አባቴ ጋሼን ፈርቶ እኔን መታኝ። የጋሼን እልህ እኔ ላይ ተወጣብኝ። አስተማሪ ቢዋሽም ዋሽተሃል እንደማይባል በዱላ ገባኝ። አባቴም በሕግ እንደሚጠይቀው ዝቶበት እኔን ይዞ ሊወጣ ሲል በሩ ላይ ዥው ብሎ በደረቱ ወደቀ። የደም ግፊት በሽታው ተነሳበት። እሪ አልኩ። በቀይ መስቀል አምቡላንስ ጋሼና የቀይ መስቀል ወጣቶች አባቴን በቅርበት ወደሚገኘው የጦር ሰራዊት ሆስፒታል ወሰዱት። አጋጣሚዋን ተጠቅሞ ጋሼ ከሐኪሞች ጋር ተባብሮ አዳነውና ከአባቴ ታረቀ። እኔን ግን ላይኑ ጠላኝ። ጋሼ ሲያስተምር ደስ ይለኛል። በትምህርቱ መሃል የሚፈጥራቸው ቀልዶች ይመቹኛል። ጥያቄ ይጠይቅና መልስ ስንሰጠው በመልሳችን ተንተርሶ ቀልድ ፈጥሮ ያስቅብናል። አንድ ቀን በእንግሊዝኛ "What do you want to be when you get older?" ስታድጉ ምን መሆን ትፈልጋላችሁ የሚል ርዕስ ይዞ መጣ። የዕለቱን ትምህርት ርዕስ ከመጀመሩ በፊት መዝሙር አዘመረን። ከዛ ርዕሱን በቀይ ጠመኔ ጥቁር ሰሌዳው ላይ ጻፈና ተራ በተራ እያስነሳ መጠየቅ ጀመረ። ማንም ሰው በእንግሊዝኛ አልመልስ ሲለው ጥያቄውን በአማርኛ አደረገው። ማለት እንግሊዝኛን በአማርኛ ተማርን። ጭንቅሎ ተነስ አለኝ። ተነሳው። ወደፊት ስታድግ ምን መሆን ነው የምትፈልገው? ምንም። ጋሼ ደነገጠ። ተማሪዎቹ ሳቁ። ጥያቄን ሰምተኛል ጭንቅሎ? ተምረህ ትልቅ ልጅ ስትሆን ምን መሆን ትፈልጋለን ያልኩ፣ አሁንስ ገባህ? ጥያቄውን አብራራልኝ። አዎ። እሺ ስታድግ ምን መሆን እንደምትፈልግ ንገረና። ምንም። ሂድ አንተ ቤተሰብ ነው ፈጣሪ ይህን የሚያክል ጭንቅላት ያለምንም ባዶን የጫነልህ። ምንም ይለኛል እንዴ? ለመሆኑ ጭንቅላቱ ውስጥ ምንድን ነው ያለው? ብሎ አፈጠጠብኝ። ምንም። ጋሼ ተንከትክቶ ሳቀብኝ። ተማሪዎቹም ሳቁን በሳቃቸው አገዙት። ስቆ ሲጨርስ እውነትህን ነው፣ ውስጡ ምናምን ቢኖረው መች እንደዚያ አባትህ ፊት ጉድ ትሰራኝ ነበር አለና አር እንደነካው እንጨት እያንቋሸሸ አስቀመጠኝ። ጠንቤ ጋሼ እንደዚህ ያለኝ ከመሳይ ጋር የነበረውን ግንኙነት ለአባቴ ስለነገርኩበት ተበሳጭቶ መሆኑን በሹክሹክታ ነገረኝ። ጋሼ አንዳንዴ የህንድ ፊልም ላይ እንዳሉት ሙጅሪሞች ያደርገዋል። በሆነ ነገር ከትከት ብሎ ይስቅና አብረነው መሳቅ ስንጀምር ድንገት ጸጥ ኮስተር ይላል። እሱ ከተኮሳተረ በኋላ የሳቀ አለቀለት። ምን አባ ያስገለፍጣል ድዳ አህያ የሚል ስድብ ይከተለዋል። ሁለተኛዋ ምኞቷን ተጠያቂ ደግሞ ሞኛ ሞኛ ጫልቱ ነበረች። ጫልቱ አንቺ ስታድጊ ምን መሆን ነው የምትፈልጊው ሲል ጠየቃት። እኔ ሳድግ መሆን የምፈልገው? አዎ እኔ ሳድግ መሆን የምፈልገው የጎዴ ሆቴል ሸሌ ነው። ጋሼ ደነገጠ። እኛ ሳቅን። ለምን ጫልቱ አላት አይኖቹን አጥብቦ። ሁልጊዜ ስጋ እንድበላ ነዋ። የጎዴ ሆቴል እንትኖች ሁሌ ስጋ ነው እንደሚበሉት? አዎና። የት አየሻቸው? ጎዴ ሆቴል እነሱ ሰፈር ነው አለ እንዳልካቸው። እና ልጆች ይህ አሁን ጥሩ ምኞት ነው በአባታችሁ? ጋሼ ከመቼውም በላይ ትህትናው ጨምሯል። በይ ጫልቱ ነገ ወላጅ እንድታመጪ። እንዴ ምን አጠፋው ጋሼ? እምባ ቀረረች። ምንም አላጠፋሽም። ቤተሰቦችሽ ሁልጊዜ ስጋ እንዲሰሩልሽ ልነግርልሽ ነው። አንቺ ዝም ብለሽ ኑ ተብላችኋል ብቻ ባያቸው። እሺ እሺ። ናሆም ተነስ እስቲ። ናሆም ቀልድ መፍጠር የራሱ ነው። ከጋሼ የባሰ ቀልደኛ ፍጥረት። እሺ አንተስ ስታድግ ምን መሆን ነው የምትፈልገው? እኔ እንኳን ሳድግ መሆን የምፈልገው እንትን ነው። ምን? ሁላችንም የናሆምን ምኞት ለመስማት ጓጉተን ጠየቅነው። ሐማል ማለቴ ወዛደር መሆን ነው የምፈልገው። ሁላችንም ስንስቅ ጋሼ ጸጥ አለ። ምን መሆን አልክ ናሆም? ወዛደር። ሳቅን። ጋሼ አረረ። ዳስተር ወርውሮ ሳተው። ናሆምን የሳተው ዳስተር ግድግዳውን ጫረው። ይህን ያህል የምለፋው ወዛደር ለማፍራት ነው እንዴ? አይደለም እኮ ጋሼ፣ እኔ እኮ አውቶቡስ ተራ ሄጄ ያየሁት ነገር አስገርሞኝ ወዛደር መሆን የፈለግኩት። ምን አይተህ ምን አስገረመ? የሆነ ፈረንጅ ሻንጣውን ተሸክሞ ካመጡት ወዛደሮች ጋር በሂሳብ ሲጣላ አየሁት። ሁለቱም ወገኖች በቋንቋ አልተግባቡም። ወዛደሮቹ እንግሊዘኛ ቢያውቁ አይጣሉም ብዬ አሰብኩ። ደግሞ እኮ ዴች ዴች ጠብቆ ካሩ ካሩ ብቻ ነበር የሰጣቸው። ዴች ካሩ ምንድን ናቸው? ዴችማ 10 ብር ነው። ካሩስ ምንድን ነው? አይ ጋሼ የአራዳ ቋንቋ አትችይም እንዴ? ብር ብር ነዋ። ከጋሼ ጋር አብረን ሳቅን። ሐሳብ መልካም ነበር ናኦሜ፣ ግን ቢያንስ ለምን አንተ እንግሊዘኛ ተምረህ ወዛደር ከምትሆን እሱን አማርኛ አስተምረህ ወዛደር አታደርገው? ሀገራቸውም ሄደን ሀገራችንም መጥተው የእነሱ አሽከር ሆነን መኖር ቢያንስ በእናንተ ትውልድ እንኳን አያበቃም ልጆች። ወይኔ ታደሰ ወንዱ። ጋሼ ተከዝ አለ። ትበልጪ ለጋሼ እንዳዘነችለት ያስታውቃል። ትክዝ ብላለች። መጀመሪያ ጋሼ እኔን ሲሰድበኝ፣ ተማሪ ሁሉ ሲስቅብኝ፣ እሷና እኔ ብቻ ነን በእኔ ላይ ያልሳቅ ነው። ትበልጪ ተነሽ እስቲ ያንቺን ምክር ልስማው። ተነሳች። ለመናገር ጉሮሯን ጠረግረግ አደረገች። በያ ንገሪን። ምኑን? ስታድጊ መሆን የምትፈልጊውን? እኔ እንኳን ሳድግ መሆን የምፈልገው ቆይ ቆይ፣ ከዛ በፊት የምጠይቅሽን መልሽልኝ። የየት ሰፈር ልጅ ነሽ? የቀላ ዳምባ። እነጋሽ ጭንቅሎ ሰፈር። ተማሪዎቹ የጋሼን ፌዝ ተከትለው ሳቁብኝ። ጎረቤት እኮ ናቸው አለ እንዳልካቸው። ጋሼ እንዳልካቸውን በኩርኩም አነድደው። ከዚህ በፊትም ሳይጠየቅ እንዳያወራ ነግሮት ነበር። እሱ ግን ይንቀዠቀዣል። ትበልጪ ቤተሰቦችሽ ስራቸው ምንድን ነው? አባቴ ትምህርት ቢሮ ነው የሚሰራው፣ እናቴ ሐኪም ናት። አሃ የምሁር ልጅ ነሻ። እንክት አለችው። ሳቅንባት። አፈረች። ለመሆኑ ወደፊት ስታድጊ ምን መሆን ነው የምትፈልጊው? ዶክተር። አጨብጭቡላት አለን። አጨበጨብንላት። እጃችን እስኪቃጠል ብናጨበጭብም አልረካም። ቆመን እንድናጨበጭብ አዘዘን። ብዙ አሞጋገሳት፣ ካባት፣ ፊቱ በደማቅ ፈገግታ ተሞላ። አርአያችን መሆን የምትችለው እሷ ብቻ መሆኗን እስኪለን ድረስ ደጋግሞ ነገረን። ትበልጪ። አቤት ጋሼ። ለመሆኑ የምን ዶክተር ነው መሆን የምትፈልጊው? ማለቴ ለምሳሌ የህፃናት ዶክተር፣ የልብ፣ የአይን፣ የጥርስ ዶክተር አለ። አንቺ የትኛውን ነው መሆን የምትፈልጊው? የክብር። ጋሼ ብቻውን ሳቀ። እኛ የክብር የሚለው አገላለጿ ትርጉሙ ስላልገባን የውሸታችንን ድዳችንን ብቻ ዋስ ነው። እውነትም የምሁር ልጅ ቁጭ በደዛ ተቆጣት። ጋሼና ዶክተር ትበልጪ ተጣሉ። ትበልጪ አኮረፈች። ልጆቹ ሳቁባት። እኔ ትበልጪን ተከትዬ አኮረፍኩ። ብዙዎቹ እየተነሱ ዶክተር፣ ነርስ፣ ኢንጂነር መሆን እንፈልጋለን አሉት። ቀጥላ የተጠየቀችው ቤቲ ነበረች። ቤቲ ምን መሆን እንደምትፈልግ ለመስማት ሁላችንም ጓጉተናል። እሺ ተረኝት፣ አንቺስ ምን መሆን ነው የምትፈልጊው? አላት ጋሼ በተሸነፈ ድምፅ። በሽተኛ። ምን? ቤቲ ሳቋን ለቀቀችው። ተከትለን አሳቅን። ጋሼ አይለመደኝም ምን ፈለጋት? የለችም። እንዳልካቸው በመስኮት ወርውሯታል። ምን መሆን ነው የምፈልገው አልሽኝ ቤትዬ? አለ ጋሼ ሳያስነቃ አይለመደኝምን በአይኖቹ እየፈለጋት። በሽተኛ። ምን አይነት በሽተኛ? ጋሼ ጠየቃት። የቀብር። እንዳልካቸው አሁንም ሳይጠየቅና ሳይፈቀድለት ተናገረ። ጋሼ ጨሰ። እንዳልካቸውን ከዴክሱ ጋር አጋጨው። የሚሆነውን አጣው። እጁን ወደ ኪሱ ሰደደና ሲጋራና ክብሪት ታወጣ። ፊት ለፊታችን ቆሞ ለኮሰው። ከከንፈሩ ሳይነቅል አቡለቀለቀው። ጋውኑን አውልቆ ወደ መሬት ወረወረው። ወደ መስኮቱ ተጠግቶ አሻግሮ ወደ ውጭ ተመለከተ። አይለመደኝምን ተመለከታት። መስኮቱን ከፍቶ ዘለለ። ለዝላዩ ጮህንለት። አይለመደኝምን ከወደቀችበት አነሳት። እየሮጠ ሊቀጠቅጠን ሲመጣ መስኮቱን ቀረቀርንበት፣ በሩንም ዘጋንበት። ከውስጥ ሆነን ሁላችንም በአንድ ድምፅ እሪ ብለን ጮህን። ልጆች! ጋሼ ደንግጦ በሩን እንድንከፍትለት እየደበደበ ይጣራል። አቤት! በአንድ ድምፅ። እባካችሁ ልጆች እየክፈቱልኝ፣ የእኔንም የወደፊት ምኞት ልንገራችሁ። አንከፍትልህም፣ ልትመታን ነው። ደግሞ አንተ ትልቅ ስለሆንክ የወደፊት እቅድ አይኖርህም። መለስንለት በእንዳልካቸው መሪነት። እመኑኝ ጫፋችሁን አልነካችሁም። አምነን ከፈትንለት። ሁላችንም በጸጥታ በየመቀመጫችን ሳንታዘዝ እጅ በደረት አጣምረን ተቀመጥን። ጋሼም ጠረጴዛው ላይ ተደፍቶ አለቀሰ። ተንሰቀሰቀ። አሳዘነን። አብረን አላቀስ ነው። ጋሼ በእኛ የወደፊት ተስፋ ቢስ ምኞት፣ እኛ በሱ ለቅሶ አለቀስን። የጋሼ የወደፊት ምኞት ማልቀስ ነው አለኝ እንዳልካቸው ወደ ጆሮዬ ቀርቦ። አልሳቅኩለትም። በጋሼ ለቅሶ ስቄ በእኔ ደስታ እንዳላለቅስ ፈራሁ። ተፈጸመ።